ሰላም፣ እንዴት ናችሁ? የቤኪ ሪከርድስ YouTube channel ተከታታዮች፣ እኔ በጣም ደህና ነኝ። ሳምንቱ እንዴት ነበር? በባለፈው ክፍለ ጊዜ ያሳየኋችሁን የ Afrobeat ትምህርት እንደተከታተላችሁት እና ደግሞ training ሰርታችሁ እንደቻላችሁ ተስፋ አድርጋለሁ። ዛሬ ደግሞ Afrobeat ሆኖ part 2 ሰራላችኋለሁ። ባለፈው ከሰራሁላችሁ ትንሽ ለየት የሚሉ ነገሮችን እሰራለሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትሆኑ ከወዲሁ እየጋበዝኩ፣ ለቻናሉ አዲስ የሆናችሁ ቤተሰቦች ቻናሉን subscribe በማድረግ፣ like በማድረግ እንድትጀምሩ ከወዲሁ አሳስባችኋለሁ። ወደ ቪዲዮ እንሂድ። Thank you። እሺ ተመልካቾቼ፣ መግቢያ ላይ እንደነገርኳችሁ ዛሬ ማሳያችሁ Afrobeat ነው። Part 2 ነው። ባለፈው part 1 አሳይቻችኋለሁ። So ዛሬ በሌላ አይነት rhythm Afrobeat ን እንሰራለን ማለት ነው። ዝም ብሎ ለማሳየት ያክል መግቢያ ላይ ተጫውቻለሁ። አሁን metronome ከፍትላችሁና በ metronome የተወሰነ እጫወታለሁ። ከዛ በኋላ tempo ቀንሼ፣ ከዚህ በፊት እንደማደርገው tempo ቀንሼ እናንተ በደንብ እንዲገባችሁ ከነ rolling ኦቹ በደንብ አሳያችኋለሁ ማለት ነው። So metronome ልክፈትላችሁ። አሁን tempo 120 ላይ ነው ያለው። በዚህ metronome መሰረት እንሰራለን ማለት ነው። የምጠቀመው rim ነው። Rim፣ hi-hat፣ bass drum፣ ከዛ snare ሊሆን ላይ እንጠቀማለን። ይሄን ብቻ ተጠቅመን ለየት ያለ Afrobeat እንሰራለን። መግቢያ ላይ ስላያችሁ አሁንም በደንብ እዩኝ፣ ጣቶቼን በደንብ እዩዋቸው። እሺ ተመልካቾቼ፣ እንዳያችሁት tempo ን metronome ከፍቼ ተጫውቼላችኋለሁ። ስለዚህ ቅድም metronome ሳልከፍት ነበር የተጫወትኩት። አሁን በ metronome የተወሰነ፣ ማለት ከ tempo ሳልወጣ፣ ከ rhythm ሳልወጣ ነው ያሳየኋችሁ። አሁን የኛውን pause እናደርገውና እንደ part 2 ምን እናያለን። Tempo ን ቀንሰን ለመስራት እንሞክራለን። በደንብ ተከታተሉኝ። እሺ ተመልካቾቼ፣ እንዳልኳችሁ tempo ውን ቀንሼዋለሁ። ቅድም በ120 ነበር የሰራነው። አሁን 100 ላይ ነው። እንደምታዩት ኮምፒውተር ላይ 100 ላይ አድርጌ ያለው tempo እዚህ አካባቢ የሚታያችሁ ከሆነ፣ አሁን metronome ከፍትላችኋለሁ። በዚህ በ100 tempo እንሰራለን ማለት ነው። Metronome ልክፈት። በዚህ metronome መሰረት እንሰራለን ማለት ነው። መጀመሪያ rim ኡን እንሰራለን። ሁለተኛ ላይ snare እናስገባለን። ይሄ ሁለተኛ ነው። አሁን ደግሞ ሶስተኛ ላይ kick እናስገባለን ማለት ነው። Rim ና snare እንዳለ ሆኖ kick ሲጨመርበት ምን እንደሚመስል እስቲ እናያለን አብረን።
እንዳያችሁት tempo ን የተወሰነ ቀንሼ ሰርቻለሁ። በደንብ የማይታያችሁ ነገር ካለ፣ maybe ያልታያችሁ ነገር ካለ comment ላይ ትጽፉልኛላችሁ። እንዳያችሁት የኔ የጣት አጠቃቀም ይሄኛው rhythm ስሰራ ከዚህ በፊት bass drum ስሰራው በዚህ ነው። አሁን ይሄኛውን ስሰራ ግን ለመስራት ስለማይመች በቀኝ ጣቴ ነው የሰራሁት። እናንተ በሚመቻችሁ መንገድ ነው training የምታደርጉት። So አንድ ዙር በድጋሚ ላሳያችሁ። አሁን ሌላ rhythm ለምሳሌ ችክችካ ምናምን ስሰራ እዚህ ጋር ነው የምጠቀመው kick። Normal disco ም ስሰራ እንደዚህ ነው። አሁን ይሄኛው ግን ትንሽ ለየት የሚል እንትን ስለሆነ በዚህኛው እጄ ነው የተጠቀምኩት። ትንሽ ከበድም ይላል ለእናንተ ብዬ አስባለሁ። ለዛ በቀኝ እጄ ነው kick የተጠቀምኩት። So አንድ ዙር ድጋሚ metronome ከፍቼ በደንብ ላሳያችሁ። እሺ ተመልካቾቼ፣ እንዳያችሁት tempo በጣም ቀንሼ ሰርቻለሁ። እንግዲህ ከእናንተ የሚጠበቀው ጣቶቼን በደንብ እያያችሁ training ማድረግ ነው። አሁን እዚህ rhythm ላይ ምን አይነት rolling ኦችን ብንጠቀም ሊያምር ይችላል የሚለውን አሳያችኋለሁ። የተወሰኑ rolling ኦችን አሳያችኋለሁ። ከዛ በኋላ ወደ መጀመሪያው ተመልሰን tempo 120 ላይ አድርገን ከነ rolling ኦቹ በደንብ እናያለን ማለት ነው። Rolling በመሰረቱ እንደ drummer ኡ ስሜት ነው። Drummer ኡ በራሱ like እዚህ ጋር ይሄን ባስገባ ያምራል፣ እዚህ ጋር ይሄን ባደርግ ያምራል የሚለውን ነገር እያስገባ የሚጠቀመው ነገር ነው። እኔ አሁን እንደ እኔ ስሜት ነው የምጫወተው። So እናንተ ሌሎቻችሁ drum practice የምታደርጉ ልጆች ምን አይነት ነገር ባስገባ ያምራል የሚለውን ያንን ያው የሚሰማውን ሰው በማይረብሽ መንገድ የሚያምር ነገር ሆኖ አነስ ያለም ሊሆን ይችላል። Rolling እንደዛ ነው። አነስ ያለ ነገር ሆኖ የሚያምር ነገር፣ የሰሚውን ጆሮ የማይረብሽ አይነት ነገር ነው የምንሰራው ማለት ነው። እስቲ ለምሳሌ ቀለል ባለ rolling rhythm ኡን ልግባ። Rolling ብቻ ላሳያችሁ። Rhythm ኡን የተጫወትኩኝ መሀል መሀል ላይ rolling ላሳያችሁ። Metronome ልክፈታው ነው። Rhythm ኡ ቅድም ያሳያችሁ rhythm ነው። So እስቲ check እናድርገው። እሺ፣ እና እንዳልኳችሁ አሁን የተወሰኑ rolling ኦችን አሳይቻችኋለሁ። እኔ like እንደዚህ ቢገባ ያምራል ብዬ ማስበውን ነው። እዚህ rhythm ላይ እነዚህን rolling ኦች እየቀያየራችሁ ብታስገቡ ያምራል ብዬ ማስበውን ነው ያሳየኋችሁ። So አንዳንዱን off beat ላይ ሰርቻለሁ፣ ከባር ትንሽ ወጣ ብዬ፣ አንዳንዱን ደግሞ on beat ላይ ሰርቻለሁ። የሚያምር ነገር ከሆነ ከባር ወጥታችሁ ብትሰሩም ችግር የለውም። Like መዝሙር የሚዘመር ከሆነ or ሌላ ነገር የሚሰራ ከሆነ ዘማሪውን or ዘፋኙን መረበሽ የለበትም። ምንሰራው rolling ዘማሪውን ከ beat ማስወጣት የለበትም። So አሁን ባሳየኋችሁ መንገድ ማለት በጣም ቀለል ያሉ rolling ኦችን እየሰራችሁ መሀል መሀል ላይ እንደናንተ ፍላጎት እያስገባችሁ፣ ማለት እንደ ስሜታችሁ በቃ እዚህ ጋር ይሄ ቢገባ ያምራል የምትሉትን እያስገባችሁ መጠቀም ትችላላችሁ። አሁን tempo ውን ልጨምር፣ 120 ላይ ላድርግና እንደገና ከነ rolling ኦች ምናምን ላሳያችሁ። እሺ ተመልካቾቼ፣ ቅድም እንዳልኳችሁ አሁን tempo ውን መልሼ ወደ 120 አድርጌያለሁ።
አሁን በዚህ በ120 rhythm ኡን እየሰራው መሀል መሀል ላይ rolling ኦችን እሰራለሁ። ዛሬ ላሳያችሁ የፈለግኩት መጀመሪያ ላይ የሰራሁትን rhythm እና አንዳንድ rolling ኦችን ነው። ባለፈው ካሳየኋችሁ Afrobeat ለየት ያለ ስለሆነ ዛሬ ላሳያችሁ የፈለግኩት ይሄኛውን Afrobeat እና rolling ኦችን ነው። በቃ አንዳንድ rolling ኦችን በደንብ እንድታዩ የምፈልገው። So የጣቶቼን እንቅስቃሴ በደንብ እዩ። Metronome ልክፈትና ወደ rhythm ኡ እንግባ። እሺ ተመልካቾቼ፣ የዛሬውን ቪዲዮ ያያችሁትን ይመስላል። ቁም ነገር እንደተማራችሁበት፣ አዲስ ነገር እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ ሳምንት ምሰራላችሁ ቪዲዮ ከአንድ comment ላይ ስላገኘው ወሎ beat እሰራላችኋለሁ። ዛሬ በሰራሁላችሁ ቪዲዮ ጣቶቼ ምናልባት ማይታያችሁን ከሆነ፣ በደንብ የሚታያችሁ ከሆነ ያንን comment ላይ እንድታስቀምጡልኝ ጠይቃችኋለሁ። ለዚህ ቻናል አዲስ የሆናችሁ ቤተሰቦች፣ ዛሬ ይህን ቪዲዮ እያያችሁ ያላችሁ ካላችሁ ቻናሉን subscribe በማድረግ እንድትጀምሩ ከወዲሁ ያሳስባችኋለሁ። ለሌሎችም share ማድረግ እንዳይረሳ። በቀጣይ ሳምንት በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።